ከዓለም አቀፍ አጋሮች ይሰጡ የነበሩ የሰብአዊ ድጋፎች መቋረጥ በጋምቤላ ክልል ያሉና ከነዋሪው ቁጥር ጋር የሚስተካከሉትን ስደተኞች ሕይወት አስጊ ሁኔታ ላይ ጥሎታል ሲል በክልሉ እየሰራ የሚገኘው ዓለም አቀፍ የድንበር የለሽ የሐኪሞች ቡድን አስታውቋል።
በዓለም አቀፍ ደረጃ እየተስተዋለ ያለው የሰብአዊ ድጋፍ ቅነሳ በክልሉ ላሉ ከ395 ሺህ በላይ ስደተኞችና የመኖሪያ ፍቃድ ፈላጊዎች እገዛ ያደርጉ የነበሩ የሰብአዊ ድጋፍ ድርጅቶች አቅም እንዲያጡ ብሎም ቢሮአቸውን ዘግተው እንዲወጡ ምክንያት እየሆነ ነው ብሏል።
አቤል አበበ ይህንን የድንበር የለሽ ሐኪሞች ቡድን መረጃ ከዚህ ቀደም ከወጣው የብሔራዊ የፍልሰት ምክር ቤት ሪፖርት ጋር በማናበብ ተከታዩን ዘገባ አሰናድቷል። እንከታተለው።
እያንዳንዳቸው በአማካይ አራት ቤተሰብ አባላትን የያዙ 290 ሺህ አባወራ ስደተኞችን ተቀብላ እያስተናገደች ያለችው ኢትዮጵያ በነጠላ ካየነው ከ1.1 ሚሊዮን በላይ ለሚሆኑ ስደተኞችና የመኖሪያ ፈቃድ ፈላጊዎች መጠለያ መሆኗን የስደተኞችና ከስደት ተመላሽ አገልግሎት መረጃዎች ይጠቁማሉ። እነዚህ ኢትዮጵያን መጠለያ ያደረጉ ዜጎች ደግሞ በ8 ክልሎች ባሉ የስደተኞች መጠለያ ጣቢያዎች አልፎ አልፎም ከዜጎች ጋር በመቀላቀል የሚኖሩ ሲሆን በኢትዮጵያ የሚኖራቸው ቆይታም ከ1 ዓመት እስከ 34 ዓመት ድረስ የዘለቀ እንደሆነም የአገልግሎቱ መረጃዎች ያሳያሉ። 395,203 የደቡብ ሱዳን ስደተኞችን በመቀበል በኢትዮጵያ ትልቁ የስደተኞችና የመኖሪያ ፈቃድ ፈላጊዎች መጠጊያ የሆነው የጋምቤላ ክልል ከነዋሪዎቹ ቁጥር ጋር የሚስተካከሉ ስደተኞችን ተቀብሎ እያስተናገደ መሆኑ ለከፍተኛ ችግር እየዳረገው እንደሆነ በቅርቡ በተካሄደው ብሔራዊ የፍልሰት ምክር ቤት ዓመታዊ ጉባኤ ላይ ተነስቶ ነበር። በትላንትናው ዕለት ደግሞ የክልሉን የስደተኞች ሁኔታ በማስመልከት መረጃ ያወጣው ዓለም አቀፉ የድንበር የለሽ ሐኪሞች ቡድን በዓለም አቀፍ ደረጃ እየተቀዛቀዘ የመጣው የድጋፍ ጉዳይ በክልሉ ያሉ ስደተኞችን ሕይወት አደጋ ላይ ጥሎታል ነው ያለው። ከዚህ ቀደምም ቢሆን በተለይም የአሜሪካ መንግስት ላለመስጠት እጁን የሰበሰበበት 8 ቢሊዮን ዶላር የድጋፍ ፈላጊዎችን ሰቆቃ እንደሚያበዛው ተናግሮ የነበረው የድንበር የለሽ ሐኪሞች ቡድን በኢትዮጵያ ጋምቤላ ክልል ካሉ 7 መጠለያ ጣቢያዎች ውስጥ ኩሌ በተሰኘው ጣቢያ ላለፉት 10 ዓመታት ድጋፍ ሲያደርግ መቆየቱን ጠቅሶ አሁን ላይ ግን ፍላጎትና አቅርቦቴ አልመጣጠን ብሎኛል ነው ያለው። በክልሉ የድጋፍ ፈላጊዎች ቁጥር መብዛት ለስደተኞች የሚሰጡ መሰረታዊ አገልግሎቶችን ወደ ውድቀት እየመራቸው ነው ያለው የሐኪሞች ቡድኑ ከሰባቱ የስደተኞች ጣቢያዎች ውስጥ በአራቱ የምግብ አቅርቦት መገታቱ ከ5 ዓመት በታች በሆኑ 80 ሺህ የሚጠጉ ህጻናት ላይ የህይወት አደጋን ደቅኗል ነው ያለው። በምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የሚመራው ብሔራዊ የፍልሰት ምክር ቤት በሰኔ ወር 28ኛው ቀን ላይ የ2017 አፈጻጸሙን በገመገመበት ወቅት የተመድ ኤጀንሲዎችና ዩኤስኤድ ድጋፍ መቋረጥ በተለይም የጤና ዘርፉ ላይ አደጋ መደቀኑንና አጋር ድርጅቶችንም ስጋት ላይ መጣሉን የጤና ሚኒስትሯ መቅደስ ዳባ ተናግረው ነበር።
Global shift በ financial ደረጃ የመጣው ነገር ትልቅ hit ካረጋቸው area ዎች ውስጥ አንዱ የጤናው ዘርፍ ነው የሚሆነው። ስለዚህ ከዛ አንጻር በተለይ ድንበር ተሻጋሪ በሽታዎች ላይ ቅኝት የማድረግ በሁለቱም side፣ በገቢም በውጭም side ብዙ ጫናዎችን ይዘው ስለሚመጡ ብዙ ሪፖርቶቻችን ላይ constantly መታየት ያለበት፣ ምን ደረጃ ነው impact ኡ ያመጣው የሚለው መታየት ያለበት። እንደሚታወቀው multilateral institutions በጣም affected የሆኑበት ነገር ስለሆነ first phase ላይ ብዙ ባይታይም ትንሽ እየወጣ ሲመጣ ከአመት፣ ከወራት፣ ከቀናት በኋላ ሊመጡ የሚችሉ mitigation plan ኦች በደንብ ቀርበው ቢታዩ፣ ድንበር ተሻጋሪ የበሽታ ቁጥጥራችን ላይ የሚመጣው ጫና ለህብረተሰባችንም ሌላ ይዞት የሚመጣው ነገር ስለሚኖር በደንብ እንዲታይ።
በ2025 የፈረንጆቹ ዓመት ብቻ በጋምቤላ ወዳሉ ማከሚያ ጣቢያዎቹ የመጡ የወባ ታካሚዎች ቁጥር ከቀደመው ዓመት አንጻር ከእጥፍ በላይ ሆኗል ያለው የድንበር የለሽ ሐኪሞች ቡድን ከጥር ወር ጀምሮ ሕክምና የሰጣቸው ሰዎች ቁጥር ለ24 ሺህ የተጠጉ መሆናቸውን ያሳወቀው የሐኪሞች ቡድኑ በዚህ ስደተኞችን በመቀበል ከኢትዮጵያ ቀዳሚ በሆነ ክልል የጤናው ዘርፍ ጫና ውስጥ መውደቁን ሲያስረዳም በሰብአዊ ድጋፎች መቀነስ የተነሳ በከፋ የምግብ እጥረት ለሚጠቁ ህጻናት ድጋፍ የሚሰጥበት ማዕከሉ በ2025 የፈረንጆቹ ዓመት እያስተናገደ ያለው የህጻናት ቁጥር ከአምናው በ55% መጨመሩን ነው የጠቀሰው። አክሎም ለሕክምና ድጋፍ የሚመጡ አዋቂዎች ቁጥርም ቢሆን ከአምናው በ58% መጨመሩን ነው የቡድኑ መረጃ የሚያሳየው። የጤና ሚኒስትሯ መቅደስ ዳባ ቀደም ብለን በጠቀስነው በብሔራዊ የፍልሰት ምክር ቤት ጉባኤ ላይ በጋምቤላ ክልል ተከስቶ የነበረውን የኮሌራ ወረርሽኝን አብነት አድርገው በተናገሩ ጊዜም ስደተኞችን መቀበል ይዞት የሚመጣው አዎንታዊ ጥቅም እንዳለ ሁሉ የቁጥራቸው መበራከት በጤናውና በሌሎች ዘርፎች ላይ ይዞት የሚመጣውን ጫና ከግምት ማስገባት ይገባል ብለው ነበር።
ከህብረተሰቡ ቁጥር ከእጥፍ በላይ አድርገን ነው ክትባቶች የምናመጣው የሚሰጠውም። ያ እንግዲህ የራሱ የሆኑ የ coordination፣ የመተባበር፣ የብዙ ነገሮች ይዞ ይመጣል። ስለዚህ ይሄ parallelly ለወደፊት በጣም ብዙ constrained በሆኑ environment ኦች ውስጥ በአካባቢያችን ካሉት መልካም የሆኑ ነገሮች ተጨማሪ ይዞት የሚመጣውን ጫና እኩል እያሰብን ካልሄድን ተመሳሳይ ጊዜ ላይ ስላልሆነ በደንብ እየታየ በተለይ በ በአህጉራዊ አጀንዳዎቻችን ላይ በደንብ መቀመጥ መታየት ያለበት ነው ብዬ ማንሳት እፈልጋለሁ።
ስደተኞችን መቀበል አነስተኛ የከተሞች ምስረታና መስፋፋትን ከመፍጠር አንስቶ እስከ ውጭ ምንዛሬ ግኝት እንዲሁም እንደ ማህበራዊ ትስስር ያሉ አዎንታዊ ጎኖች ቢኖሩትም የሚቀርቡ አገልግሎቶች ጥራትና ብዛት እንዲጓደል እንዲሁም በአካባቢው ነባር ማህበረሰብ ላይ ዘርፈ ብዙ ጫና እንዲፈጠር ምክንያት እንዳይሆን አቅዶና አገናዝቦ መስራት እንደሚገባ ብሔራዊ የፍልሰት ምክር ቤቱ በዚህ ዓመት መደምደሚያ ላይ አሳስቦ እንደነበር አይዘነጋም። በ2025 የፈረንጆቹ ዓመት የአሜሪካ መንግስት 80%፣ እንግሊዝና የፈረንሳይ መንግስታት 40% እንዲሁም ኔዘርላንድ 30% ድጋፍ መቀነሳቸውን የሚያሳየው የስደተኞችና ከስደት ተመላሾች አገልግሎት መረጃ ቤልጅየም 25%፣ ጀርመን ደግሞ 50% የልማትና የሰብአዊ ድጋፍ የበጀት ቅነሳ ውሳኔዎችን ማስተላለፋቸውን ያመላክታል። ይህ የድጋፍ በጀት ቅነሳ በጋምቤላ ክልል ላይ የሚታይ ክፍተትን ፈጥሯል ያለው የድንበር የለሽ ሐኪሞች ቡድንም በክልሉ ባሉ መጠለያ ካምፖች ውስጥ ቦታ ይዘው የነበሩ የሰብአዊ ድጋፍ ድርጅቶች በድጋፍ ቅነሳው የተነሳ ወና ትተዋቸው እየሄዱ ያሉ ቢሮዎች መበርከታቸውንና የእነሱ መሄድም ብዙ ነገር እያጎደለ መሆኑን አሳውቋል።
በኢትዮጵያ ባለፉት 8 ወራት በወባ በሽታ የ103 ሰዎች ሕይወት ሲያልፍ ከ2.4 ሚሊዮን በላይ ሰዎች ደግሞ በበሽታው ተይዘዋል ተብሏል። የተባበሩት መንግስታት የሕፃናት መርጃ ድርጅት ዩኒሴፍ እንዳለው በዚሁ ጊዜ ውስጥ ከተመዘገበው የወባ በሽታ ስርጭት 31% በኦሮሚያ ክልል እንደሆነና 22% በአማራ፣ 14% በደቡብ ኢትዮጵያ፣ 13.8% ደግሞ በደቡብ ምዕራብ ኢትዮጵያና 6% በማዕከላዊ ኢትዮጵያ መሆኑን ገልጿል። ከዚህ ባሻገር የኮሌራ በሽታ አሁንም በ23 ወረዳዎች ተሰራጭቶ እንደሚገኝ ሲገለጽ በ8 ወራት ውስጥ ከ4300 በላይ የኮሌራ ታማሚዎች መመዝገባቸውንና የ42 ሰዎች ህልፈት ማጋጠሙን በመግለጽ ኮሌራ የሚገኝባቸው 23 ወረዳዎች ውስጥ 18ቱ በአማራ እንዲሁም አምስቱ ደግሞ በጋምቤላ ክልል እንደሆኑ ነው ያመላከተው። የፌዴራል ፍርድ ቤቶች ከነሐሴ 1 2017 ዓ.ም እስከ መስከረም 30 2018 ዓ.ም ለተከታታይ 2 ወራት በከፊል ዝግ ሆነው እንደሚቆዩ የፌዴራል ጠቅላይ ፍርድ ቤት አሳውቋል። ጠቅላይ ፍርድ ቤት ለኢቢኤስ አዲስ ነገር በላከው መግለጫ በባህሪያቸው አስቸኳይ የሆኑና ጊዜ የማይሰጡ በዜጎች መብትና በሀገር ልማት ላይ አሉታዊ ተጽዕኖ የሚያሳድሩ አቤቱታዎችና ለውሳኔ የደረሱ መዛግብትን መርምሮ ውሳኔ የመስጠት አገልግሎት ግን የሚቀጥል እንደሆነ ነው የገለጸው። ከነገ ጀምሮ በኦርቶዶክስ እምነት ተከታዮች ዘንድ የሚጀመረውን ጾመ ማርያም ሱባኤ ወይም የፍልሰታ ጾም ምዕመኑ ስለ ሀገር ሰላምና ስለ ሕዝብ ደህንነት በመጸለይ የተቸገሩ ወገኖችን በመርዳት እንዲያሳልፈው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ መልእክት አስተላልፈዋል። ዛሬ በዓለማችን ያለው መተረማመስ ለእግዚአብሔር ያለመታዘዝ ያመጣው ጣጣ እንደሆነ ያመለከቱት ፓትርያርኩ ይህንን የመጠፋፋት ዝንባሌ ለእግዚአብሔር በመታዘዝ በሰላም መቋጨት እንደሚገባ ለፍልሰታ ጾም ባስተላለፉት የእንኳን አደረሳችሁ መልእክት አሳስበዋል።